የተከበራችሁ ውድ ኢትዮጵያውያን፣ ይሄ በአግአዚያን ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። እንግዲህ ላለፉት ብዙ አመታት ማለት ይቻላል ብዙ በተለይ በፖለቲካው ዙሪያ የኢትዮጵያን ፖለቲካ ስናስረዳችሁ ኖረናል፣ ቆይተናል። በተለይ ከ2008 ጀምሮ ልታመጡት የነበረው ምን አይነት መንግስት እንደሆነ ስንሰብካችሁ ነበር፣ ስንናገር ነበር በአግአዚያን። ነገር ግን የሰማን አልነበረም። በዛም ምክንያት የመጣውን አይተናል። በተለይ የተጎዳው ማን እንደሆነ አይተናል። የተሳተፈው ለውጡ ላይ የተሳተፈውንም አይተናል። የተጎዳውንም አይተናል። በለውጡ መካዳችሁንም አምናችኋል፣ አውቃችኋል። ተከዳን ብላችሁ ነው አሁን የሁሉ ተቃውሞ፣ በዚህ ደግሞ በአዲሱ መንግስት የሁሉ ተቃውሞ፣ የሁሉ ጦርነት፣ የሁሉ ልቂት እየመጣ ያለው ስህተታችሁን ለማረም ነው፣ ለማረም በማሰብ ነው። ተው፣ ስህተት ነው። ኢትዮጵያ በመስቀለኛ መንገድ ላይ ነች። የነበረውን ነገር ማስተካከል ይቻላል፣ ይሻላልም ብለን ተናግረን ነበር። ያ ኃይል ምን አይነት አደገኛ ኃይል እየመጣ እንደሆነ አይተናል። አሁን ግን ብዙ ነገር ጠፍቷል፣ ብዙ ነገር ወድሟል። የማህበረሰብ ሞራል ተሰብሯል፣ ቅስም ተሰብሯል። ኢትዮጵያ ወደ 1000 ዓመት ነው ወደ ኋላ የተመለሰችው። የጥንቱ ኢትዮጵያ አሁን የለም። ከ20 ዓመት፣ ከ10 ዓመት፣ ከ15 ዓመት፣ even ከ5 ዓመት በፊት የነበረው ኢትዮጵያዊ ስብዕና የለም አሁን። አየህ፣ ይህንን ሁሉ ግፍ ያስተናገድ ነው። አይመሯችንን የሚቀይር ነገር ነው የተከሰተው። አጠቃላይ እሴቶቻችንን የሚሰባብር፣ የሚያጠፋ፣ የሚያፈራርስ ክስተት ነው የተከሰተው። ይህንን ነግረናቸው ነበር። የሚመጣው ኃይል አደገኛ ነው፣ ህልውናችሁን የሚያጠፋ ነው። ህልውና እኮ ነው ጉዳዩ። አሁን የአማራ ክልል የህልውና ጦርነት አይደል የሚያደርገው? የህልውና ጦርነት ብሎ ነው እያደረገ ያለው። ህልውና ምን ማለት ነው? የሞት የሽረት ጉዳይ ማለት የሞት የሽረት እዛ ውስጥ እንዴት ገባ? ከዛ በፊት የነበረው እንዴት ነው? ከዛ በፊት የውላችሁ 27 ዓመት ተቻችለን ኖርን ከስርዓቱ ጋር። ተቃወምነው ተቃወምነው አልቻልንም። ራሱ አርጅቶ እየሞተ ሲመጣ እንደገና ኢትዮጵያ ወደ ነበረችበት የመመለስ ሁኔታ መጣ። አያችሁ፣ ወደ ነበረችበት ሁኔታ የመመለስ ሁኔታ። ምክንያቱም አንድ ድርጅት ሲያረጅ፣ ሰው ራሱ ሲያረጅ እኮ አስተሳሰቡ እየተቀየረ ይመጣል። ይህን ሰውዬ እስከ አስረጅተህ ስታበቃ በኋላ ላይ safely መቀበል ስትችል እንደገና አፍርሰህ ወደ ሌላ ጠላት እጅ ነው የገባው። ሌላ ጠላት እጅ፣ fresh የሆነ ገና ያልጠገበ የተራበ ጅብ ውስጥ ነው የገባው። የተራበ ጅብ ውስጥ እንዴት እንደዛ ይሆን? ያ ነገር እንዳታረጉት ስንል በአዝማሪ ስትመሩ ሰዎች የሚነግሯችሁን አትሰሙም ነበር። በተለይ የአማራው ማህበረሰብና ኦርቶዶክስ ክርስቲያን የምትባለው የህብረተሰብ ክፍል፣ ኦርቶዶክስም አየኸው፣ አሳርክን በላ፣ አሳርክን በላ፣ ካህናቶች ታረዱ፣ መነኮሳቶች ታረዱ፣ ቤተ ክርስቲያንህ ተቃጠለ፣ ፈረሰ፣ ምዕመናን፣ ዲቆሎ ተማሪ ይሄ ሁሉ አለቀ። አንተው ባመጣው ስህተት ማንንም ተጠያቂ ልታደርግ አትችልም። የኦርቶዶክሳውያን ክርስቲያኖች ተጠያቂ ራሳችሁ ናችሁ። ራሳችሁ ያመጣችሁት ነው ይሄ። ሱባኤ ገለመሌ ገለመሌ እያላችሁ ጨፈራችሁ፣ በአዝማሪ ዘፈን ተሳክራችሁ። ይህንንም ነግረናችኋል። በአግአዚያን ነግረናችኋል። በኢትዮጵያ ሰላም ጓድ ነግረናችኋል። በሌባ ሻይ መረጃ ተናግረናል። በ political crimes ተናግረናል። ይህንን ሁሉ ተነግሯችሁ ነው ያልገባችሁ። ተነግሯችሁ አልገባችሁ። ያመጣችሁት ነገር ግን ራሳችሁን በላ በላ። ክርስቲያን ተዋረደ፣ መነኮሳት ተደፈሩ፣ መነኮሳት ተደፈሩ፣ የቀሳውስት ሚስት ተደፈሩ በፊት። አያችሁ፣ አጀንዳው ምን እንደሆነ አያችሁ። አማራውንና ኦርቶዶክስ ክርስትና ከምድረ ገጽ እንዲጠፋ ነው። ይህንን ነግረናችኋል። አልሰማንም እንዳትሉ፣ አልሰማንም ማለት አይቻልም። ሁሉም ጆሮ ሰምቷል። ኦንላይን እየጎረጎርክ የምታየው ማታየው ነገር አለ እንዴ? እንዴት ነው ይሄን ነገር ላታየው የምትችለው? ኦንላይን ላይ ነበርን ላለፉት 10 ዓመታት። ያያለ ይታወቃል ቁጥሩ። ግን እንዲህ አይነት ሀሳቦች ሲመጡ ይበትኗቸዋል። ይሄ ኢህአዴግ ነው፣ ይሄ የእንትን መንፈስ ነው፣ ይሄ እንትን ነው እያላችሁ ስትሸሿቸው ነበር፣ ስታጠፏቸው ነበር። እኩያኑን ተከተላችሁ፣ አዝማሪ ተከተላችሁ። እናንተ ዛሬ ሞታችኋል። እናንተ ዛሬ ልጆቻችሁ፣ እህቶቻችሁ፣ እናቶቻችሁ ተደፍረዋል። እናንተን የመሩ አዝማሪዎች ግን ትርፍ በትርፍ ሆነዋል። እናንተ የተከተላችኋቸው አዝማሪዎች ግን ትርፍ በትርፍ ሆነዋል። ትርፍ በትርፍ፣ ምቾት በምቾት። ነግረናችኋል። ትንሣኤው ይሄ የሐሰት ትንሣኤ ነው። የእናንተ ሞት የእነሱ ማበብ። ትንሣኤው ምንድን ነው ብለን ነበር የነገርናችሁ። ይሄ እናንተ ትንሣኤ እያላችሁ የምትጮሁት የምትዘፍኑት ነገር የማን ሞት የማን ትንሣኤ ማለት ሞትና መነሳት ነው። የሚሞተው እናንተ ናችሁ። ኦርቶዶክሱ ነው፣ ክርስቲያኑ ነው፣ ቅንነት ነው፣ አየህ፣ ባህላዊነት ነው፣ አማራ ነው፣ ኦርቶዶክስ ክርስቲያን ነው፣ ካህን ነው፣ ሊቅ ነው፣ የቆሎ ተማሪ ነው። እነዚህ ናቸው የሚሞቱት። የሚበቅለው ደግሞ ማን ነው? ይሄ ፕሮቴስታንቲዝም ነው የሚበቅለው ብለናቸዋል። ግብረ ሰዶም ነው የሚበቅለው ብለናቸዋል። እኩያኑ አርቲስቶቹ ናቸው የሚያብቡት። ይሄ ነው ትንሳኤ ማለት። እናንተ ሞታችሁ እነዚህ እኩያን የሚበቅሉበት ነግረናቸዋል። እንዳልነው ተከሰተ። ማን ሞተ? ማን አበበ? ማን አተረፈ? አያችሁ፣ የእናንተው ጥፋት ነው ይህንን ሁሉ ያመጣው። የድንቁርና ውጤት፣ የተጻፈ አለማንበብ፣ የተነገረ አለመስማት፣ ነገሮችን ያለማመዛዘን። እኩያን ትሰማለህ፣ እኩያኑን ትሰማለህ። እኩያኑን ሰምታ አፈር ድሜ በላ። ኢትዮጵያ 100 ዓመት፣ 200 ዓመት፣ 300 ዓመት ወደ ኋላ ሄዳለች። አለቀ። አማራው 1000 ዓመት ወደ ኋላ ሄዷል። አወደሙት፣ ተባብረው አወደሙት። አየህ፣ ሳይዘጋጅ፣ ድርጅት ሳያቋቁም፣ ህብረት ሳይፈጥር፣ አንድነት ሳይፈጥር፣ ፖለቲካ ሳይገባው ፖለቲካ ውስጥ ከተታችሁት። ጎንደር ጎንደር ተዘፈነለት፣ ጎንደር አበደ። አሁን አሳሩን በላ። አየው፣ ጎጃም ኖራ ማር የተባለ ይኸው ጎጃም ነው እየተደበደበ በድሮን ያለው። የእሱ ማር ያለው እዛ ነው። አየህ፣ እሱ ከዛ ነው የሚያተርፈው ማሩ፣ የእሱ ማር ከዛ መደብደብ ነው። ከመነኮሳት መነኮሳት አለ፣ መነኮሳቱን አሳረደ። አያችሁ፣ እነዚህ ሰዎች እየተቋቋሙ ነው ያስፈጇችሁ፣ ያስፈጇችሁ። ማር እያላሱ ወጥመድ ውስጥ ከተው ነው የበሏችሁ። አማራ አይገባህም፣ በአማርኛ ነው ያመሰጠሩብህ ጉራጌዎቹ፣ ሌሎቹም ኦሮሞቹም የሸወዱ እንደዛ ነው። አየህ፣ በአማርኛ ነው አመስጥረው አሳርክን ያበሉ። በአማርኛ አመስጥረው ሰው እንዴት በቋንቋው ሌሎች አመስጥረው ይጫወቱበታል። ጎንደር ጎንደር ሲዘፈንልህ እንዴት ታብዳለህ? አየህ፣ ጎንደር ያልሆነ ሰው፣ አማራ ያልሆነ ሰው ሲዘፍንልህ እንዴት ነው አምነህ የገባው? አየህ፣ እሱ ነው ማሽላው፣ እሱ ነው። እሱ ማሽላው እሱ ነው። በሬው የታረደበት ማሽላ፣ ማሽላውን እያበሉ ነው እስከ መታረጃው የወሰዱት። አየህ፣ ማሽላው ምንድነው? ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ገለመሌ፣ ማን ነው ይሄ ሙሽራነሽ ጎንደር፣ የጠቅላይ ሚኒስትሩ ሚስት ጎንደሬ ነች፣ ቀብድችን ያዝ ምና ይሄ ሁሉ እንዲህ አይነት ማጃጃል ተከናውኖ ነው እኮ ስርዓት በኋላ ላይ ሲነገራችሁ ነው እኮ የተቀየራችሁት። Convince እና confuse የሚባለው ነገር ሲነገርህ ነው ከአመታት በኋላ ሁሉ ነገር ከእጅ ካመለጠ በኋላ የሰማኸው የገባህ። አየው፣ ጦርነትም የተጀመረው confuse አረግናቸው የሚለው ቁማሩን በልተናል አየህ፣ ይሄን ባይናገሩ ኖሮ አሁንም ትሸወር ነበር። አሁንም ራሱ ገብቷችኋል ወይ ነው ጥያቄው። ገብቷችኋል ወይ? አልገባችሁም። አዲስ ሰው እየመጣ ይነዳችኋል። አዲስ ሰው እየመጣ፣ አዲስ ፊት እየመጣ ይነዳችኋል። አርቲስት ይነዳችኋል። ድሮ ዶክተር ብርሃኑ ነበረ፣ ጉራጌው ሰውዬ ነበረ አማራን የሚነዳው። አማራ በሙሉ እሱ ላይ ነበር የተንጠለጠለው። አማራ የለም የሚሉት ፕሮፌሰር መስፍን ላይ ነበር የተንጠላጠላችሁት። አማራ የለም የሚሉት ላይ ነበር አማራው የተንጠለጠለው። ይኸውላችሁ አሁን አማራ ነኝ፣ አማራ ህልውና እያለ እየተዋጋ ነው ያለው። ግን አማራ የለም የሚለው ሰው ተከታይ ነበሩ። ሰውየው ሲተቹባቸው ደግሞ ያማቸው ነበር። ይሄ ነው። አሁን ደግሞ አርቲስቶቹ አሉ። እነዛው ትላንትና ያሳሳቷችሁ አርቲስቶች ዛሬም አሉ፣ አድፍጠው ማለት ነው። አድፍጠው ይሄ ትላንት የመታ ድንጋይ ዛሬም ከመታ ድንጋዩ አንተ ነህ ይባላል። ትላንት ያሳሳተ ሰይጣን ዛሬም ካሳሳተ ሰይጣኑ አንተ ነህ ይባላል። አየው፣ ማን እንደው እወቀው፣ አለቀ። ያለቀ የሞተ ተጎዳ ነው ጨዋታው። የሞተ ተጎዳ፣ አለቀ። የተጎሳቆለ የተፈናቀለ ተጎዳ። እነዚህ ምናልባት ምንም ኢትዮጵያ ውስጥ by the way ምንም አያውቅም የሚባል ነገር የለም። ቢያንስ አጫፍሯል። አየህ፣ ፖለቲካ ውስጥ እንኳን ባይገባበት አጫፍሯል። መዝሙራቸውን ሰምቷል፣ ዘፈናቸውን ሰምቷል፣ በሱ ደንሷል፣ በሱ ድጋፍ ሰጥቷል። በሱ positive ነገር እስካሳየ ድረስ፣ አዝማሪ እስካመለከ ድረስ አዝማሪ ነው by the way የምታመልኩት አማራዎቹ በሙሉ፣ ክርስቲያኖቹ በሙሉ፣ ኦርቶዶክስ የምትባለው በሙሉ አዝማሪ ነው የምታመልከው። ቤተ ክርስቲያን ስትሰደብ ስትቃጠል ምንም የማይመስልህ፣ ምንም የማይመስልህ አንድ አርቲስት ሲሰደብ ግን ቀንድ ታበቅላለህ፣ አይን ምናምን ይቀላል። አየኸው። ስለዚህ እንዴት ነው አንተ ማትሞተው? እንዴት ነው ማታልቀው? እንዴት ነው የዚህ የትንሳኤው ማዳበሪያ የማትሆነው? የትንሳኤው ማዳበሪያ ነው ያደረጓችሁ። ይኸው ትንሳኤውን አያችሁት። አያችሁ፣ ትንሳኤው ማለት ብልጭልጭ ነገር ነው። ትንሳኤው ማለት አስፋልት ማስፋት ነው። ትንሳኤው ማለት ህንጻዎችን መብራት አድርጎ ሌሊት ማብለጭለጭ ነው። ይሄ ነው ትንሳኤው። አዮ፣ የሚሞተው ደግሞ እናንተ ናችሁ። ሞታችሁ፣ አለቃችሁ፣ ተራባችሁ፣ ተሰደዳችሁ፣ ተፈናቀላችሁ፣ ቤታችሁ ይኸውላችሁ ጎዳና ላይ ወጣ። አማራው ስንት ጎዳና ላይ፣ አማራው እኮ ጎዳና ላይ ወጣ። ተጨፈጨፈ፣ ተጨፈጨፈ፣ ወለጋ ተጨፈጨፈ። የዓለም መንግስታት እንኳን ዝም አሉ። ይኸውልህ፣ ያንን ሁላ ነው የዘጉት መስመሩን። ይሄ ሁላ ኔትወርክ አለ። ይሄ እንዴት ነው የማይገባችሁ? ግን እኛ ተናግረናል። 10 ዓመት ሙሉ አይቆጨንም። ምንም ያክል regret አናደርግም ለተከናወነው፣ አንበሳጭም፣ አንናደድም። ምክንያቱም የተናገርነው ነገር ስለሆነ እውን የሆነው። ትላንት ያሳሳቷችሁ ዛሬም እያሳሳቷችሁ ነው። የሚገርመው ደግሞ ይሄ ነው። ትላንት ያሳሳተ ዛሬም ተከትለዋል።
አየው፣ ተከትሎሃል። ወድቀህ እንኳን አልተወህም። ወድቀህ እንኳን ለህልውና ይታገላሉ ስትል አልተወህም። እንደገና ተጣብቆብሃል እንደ መዥገር። እነዚህን መዥገሮች እንዴት ነው አንስተህ መቼ ነው የምትባንነው? መቼ ነው የምትነቀው? አየህ፣ ነቃ እንኳን ከተባለ በኋላ እንደገና action ደግሞ ይጎላል። እንደገና biased ትሆናለህ። እነዚህ አሳ መሰሪዎች ናቸው። ከ1950ዎቹ ጀምሮ የተፈለፈሉ ጭራቆች ናቸው ብለን ነግረናቸዋል። የጻፍናቸው መጽሐፎች አሉ። አላነበባችሁም፣ አታነቡም፣ አታነብም። ያላነበበ ይጠፋል። እንደዚህ እነሱ እኮ ስላነበቡ ነው የእናንተን ስነ ልቦና እኮ በንባብ ነው ያገኙት። እናንተን እንዴት እንደሚጫወቱባችሁ፣ እንዴት ማጥፋት እንዳለባቸው የእናንተን ስነ ልቦና ከ16ኛው ከጥንት ጀምሮ የነበረውን ታሪክ አንብበዋል። አየህ፣ የእነሱ ልሂቃን ይህን ሰርተዋል። የአማራ ልሂቃን ሰርቷል፣ አልሰራም። የክርስቲያን ልሂቃን ሰርቷል፣ አልሰራም። አሁንም የሚገርመው በኦርቶዶክስ ክርስቲያን የትኛው ነው ሊቅ ያለው ዛሬ? የኦርቶዶክስን ህልውና የሚያስጠብቅ ሊቅ የትኛው ነው? የትኛው ነው የአማራ ክርስቲያን? የትግሬዎቹን ተውት። የትግሬ isolated፣ completely isolated። የአማራ ክርስቲያን፣ የአማራ ኦርቶዶክስ የትኛው ሊቅ ነው ዛሬ ስለ እምነቱ ሴራዎችን ተንትኖ የሚያውቀው? እነንትና ናቸው። አሁንም ያሉት ከአማራ ብሔር ውጪ ያሉት ናቸው። እና ይኸውልህ የሚገባቸው እነሱ ለምንድን ነው የደነዘዘው አማራው የደነቆረው ለምንድን ነው? አሁንም ደንቁሯል፣ እንደ ደነቆረ ነው። አያውቅም፣ ትንተና አያውቅም። የሚከተለው ሄዶ የሚለጠፈው ጠላቶቹ ላይ ነው የሚለጠፈው። ይለጠፋል፣ ሄዶ ጠላቶቹ ጋር ሄዶ ይለጠፋል። አጥፊዎቹ ጋር ይለጠፋል። አጥፊዎቹን እየመረጠ እየፈለገ ለሱ የሚቆረቆሩትን ደግሞ እያሳደደ ያጠፋል። አየው፣ ብር የሚሰጠው ለአጥፊዎቹ ነው። ዛሬም ታየ እኮ፣ ተደገመ ተደገመ። እሺ ብሎ በደመ ነፍስ በደመ ነፍስ በደመ ነፍስ ሲያጠፉት፣ ሲጨፈጭፉት፣ ሲገሉት፣ በቃ እናንተን እንጠርጋችኋለን ሲባሉ፣ እናጠፋችኋለን ከምድረ ገጽ፣ በቃ ትንሽ መንደር ነው የምናደርጋችሁ ሲባል፣ በእርግጥም ሲያደርጉት፣ እየጨፈጨፉ ሲያሳዩት፣ አየህ፣ የዕውር ድንብር ነው ይሄ የትጥቅ ትግል አማራ የጀመረው። የዕውር ድንብሩን የደመ ነፍስ ራስን የመከላከል። ውሻ እንኳን ስትቀጠቅጠው ይነክሳል። ድመት ስትቀጠቅጣት መውጫ ካጣች ትነክሳለች። የድመቷን አይነት reaction ነው እንጂ የፈጠረው ገብቶት አይደለም አማራ የተዋጋው። ጭንቅላቱ ገብቶት አመዛዝኖ አይደለም አማራ የተዋጋው። አየህ፣ ጫካ የገባው ራሱን ያስታጠቀው እሱ ጥሩ step ነበር። እሱ ጥሩ step ነው። ግን ከዛ በኋላ ያለው ቁጭት፣ ወኔ፣ ከዛ በኋላ እንደገና በዶላር መሸጥ ጀመረ። ይኸውልህ እነዛ ሰላቢዎቹ፣ የ60ዎቹ ሰላቢዎች አልተውትም እምላችሁ ለዚህ ነው። እዚህ ተነጋገሩና በቃ ሂድና ደግሞ ጥለፋቸው ተባለ። ሄደ ዶላር ይዞ አሜሪካ ሰበሰበ። ይኸውልህ አሜሪካ ዶላር በራሱ በአማራው ገንዘብ በክርስቲያኑ ገንዘብ ነው እኮ እያረዱት ያሉት ይሄን ማህበረሰብ። ባለፈው 2010 ላይ አታለሉት፣ ሸወዱት፣ አታለሉት፣ ተጨፈጨፈ፣ አለቀ። በሚሊዮን የሚቆጠር ለ100 ዓመት የማያገግም ስብራት ሰብረው ሲሄዱ አየው። አሁን እሺ ያንን የሚያካክስልኝ ትግል አደርጋለሁ ሲባል ዶላር ደግሞ ከራሱ ከህዝቡ ሰብስበው፣ እንዲህ አይነት ሰይጣኖች ጋር ነው አማራም ክርስቲያንም የሚኖር ያለው። ግን ይሄ ደግሞ ደነቆረ። አየህ፣ ትንሽ እንኳን ማመዛዘን ቢችል ከዛ ውስጥ መሪዎችን አንድ መሪ ማውጣት ያቅተዋል። አማራ አንድ መሪ እንኳን ማውጣት እኮ አልቻለም። የሚመሩት እኮ ከአማራ ውጭ ያሉት ናቸው። አሁንም ቢሆን አማራ ጀግና፣ አማራ ጎበዝ፣ አማራ እንደዚህ፣ አማራ እንደዚህ፣ የህልውና አደጋ አለበት እያለ ራሱ ጠላትህ ይኸውልህ እየሸወደህ ነው። ገንዘብህን ይሰበሰብ። ምን አይነት አህያዎች ናቸው እዛ ዳያስፖራ የሚባሉ አማራዎች? አህያዎች መመርመር እንኳን የማይችሉ፣ አየሁ፣ መመርመር እንኳን የማይችሉ። ችግሩ ደግሞ አይገባውም። በቃ ብትነግረውም አይገባው፣ ብትነግረው አይገባው፣ ብትነግረው ማገዶ ትጨርሳለህ፣ አንተ እድሜህን ትጨርሳለህ፣ ጊዜህን ታጠፋለህ፣ ገንዘብህን ታጠፋለህ። አይገባቸውም። ሄደው ልጥፍ ነው፣ ሄደው ልጥፍ ነው። አንተ የአማራውን ችግር አደጋ ሴራ ስትነግራቸው እነዚህ ጮሌዎቹ ይቀበሉና ያን ነገር እያስተጋቡ ከእነሱ ይቀበላሉ። አየው፣ በአንድነት በህብረት መስራት እንዴት ያቅተዋል አማራ? ይችን እንኳን ለአንድ ዘመን የህልውናህን እንኳን ለማስጠበቅ አንድ በህብረት መፍጠር መተማመን ያቅታል። ተማምለህ መስራት ያቅታል። ዛሬ የሚጫወቱባችሁ አሁንም ዛሬ ሄደው እንደገና አማራው ክልል ውስጥ ገብተው፣ የአማራው ትግል ውስጥ ገብተው በዶላር ሰው ገዝተው፣ ይኸውልህ አማራ እኮ በቃ ችግሩ ይሄ ነው። ይሸጣል፣ በቃ ይሸጣል፣ ስብዕናውን ይሸጣል። እዚህ ጋር ስታየው ቅዱስ ይመስላል፣ እዚህ ጋር ሃይማኖተኛ ይመስላል። እዛ ጋር ደግሞ ሄደ በዶላር ትገዛዋለህ። ዶላር ይዘው ገቡ። ከራሱ ህዝብ የተሰበሰበ ዶላር፣ ከራሱ ህዝብ የተሰበሰበ ዶላር ይዘው ገቡ። በዛ ወታደር ገዙበት።
የአማራውን ትግል እንደገና ጠለፉት። ይኸውላችሁ አኮላሹት። ማኮላሸት የሚባለው delay ያረጉት፣ አዘገዩት። አየህ፣ አዘገዩት። አማራው ልክ ሊገባው ሲል እነሱ እንደገና take over አደረጉ። ሚዲያዎችን ተቆጣጠሩ። ጆሮውን፣ የአማራውን ጆሮ ያዙ። አማራው ስለም ጆሮ ነዋ። ራሱ በጭንቅላቱ አሰላስሎ የትኛው ጥሩ ነው፣ የትኛው ትክክል ነው፣ የትኛው ሴራ አለበት፣ የትኛው ከጀርባው ማን አለበት የሚለውን ነገር በራሱ ጭንቅላት አይሰራም። ስለዚህ ሚዲያ ነው የሚከተለው። ሰው በቋንቋው ይነግሩታል። አየህ፣ አማራ ያልሆኑ ሰዎች በቋንቋው ይነግሩታል። በአማራ ያልሆኑት ናቸው እኮ፣ በራሱ ቋንቋ ይነግሩትና እነሱን ይከተላል። ያዞ እምባ እያነቡ ያሳምኑታል። አየህ፣ ስነ ልቦናው ተጠንቷል። አዲስ አበባ ማለት የአማራ መጥፊያ ነች። አዲስ አበባ ውስጥ ለ50 ለ60 ዓመት የተተከለው ፖለቲካ፣ የተተከለው እውቀት፣ ቅኔ፣ ጥበብ፣ ኪነ ጥበብ በሙሉ ጸረ አማራ ነው ብለን ነግረናችኋል። አታውቁም እናንተ ትደንሱበታላችሁ፣ ትጨፍሩበታላችሁ፣ ግን መጥፊያችሁ ነው። ማዳበሪያ እያረጓችሁ ነው። ማዳበሪያ ሆንክ፣ በቃ አማራ ማዳበሪያ ነህ። ምንድን ነው ልትለው? ማዳበሪያ ነው የሆንከው፣ የትንሣኤ ማዳበሪያ። አንተ ማዳበሪያ ነህ፣ ሌሎቹ ይበቅላሉ። ከግብረ ሰዶም አንሰሃል። ኢትዮጵያ ውስጥ ከአንድ አማራ ወይ ከአንድ ኦርቶዶክስ ይልቅ አንድ ግብረ ሰዶማዊ መብት አለው፣ መብቱ ይጠበቃል የሱ። አንተ መስቀል አንገተ ላይ አድርገህ ስትሄድ ባንዲራ ይዘህ መሄድ አትችልም። መስቀል ቤተ ክርስቲያን ላይ አትስቀል እየተባለ የእነሱ ምልክቶች ግን በየቦታው ቆመዋል። አየህ፣ አየኸው? ማን በለጠ? ማን ነው ታዲያ በቆልቱ? ማን ነው? ማን ነው ያደገው? ማን ነው የበቀለው? አየህ፣ ማን ነው የሞተው? አየህ፣ ማን ነው? አይ ራስህ ባመጣኸው። እሺ ያን ነገር አርም ሲባል መጀመሪያ baseline ያስፈልግህ ነበር። አየህ፣ ትግል ከመጀመርህ በፊት baseline፣ ጠላቴ ማን ነው? ምን ላይ ነኝ? አደጋዬ ምንድን ነው? በየትኛው አቅጣጫ? አንድ አሳምነው ጽጌ ብቻ እሱ ገባው፣ ተከበናል፣ በአራቱም አቅጣጫ የህልውና አደጋ አለብን አለ። በቃ ይችን የያዛችሁት። ከዛ በኋላ አስገደላችሁት፣ እሱን አለቀ፣ አስገደላችሁት። ሌላ እንኳን እሱ ራሱ investigate ያላረጋቸው ብዙ ነገሮች አሉ። እሱ እዛ ዙሪያውን ያሉትን ነው፣ ቤንሻንጉልን፣ እዛ ማን ነው ቅማንትን፣ ህወሓትን ምናምን ኦነግ ምናምንን መከበቡን ነው ያየው። አየህ፣ ከዛ ውጪ ደግሞ intangible የሆነ ጠላት አለ። Intangible ኪነ ጥበብ የሚባል፣ ስነ ጽሁፍ የሚባል፣ ፖለቲካ የሚባል፣ አየህ፣ ይሄንን እንኳን አልደረሰበትም አሳምነው ጽጌ። አየህ፣ እናንተ ያችኛዋን እሱ የነገራችሁን ብቻ ይዛችሁ እንደ ጅል እሷን ብቻ እንዴት አልመረመራችሁም? የቱ ጋር ነው? ለምን ጥናት አላደረጋችሁ? ያረገ የለም። የትኛውም አማራ ፕሮፌሰር ነኝ ዶክተር የሚል አላደረገም። ይለፈልፋል። ሚዲያ ላይ ግን 24 ሰዓት ሲለፈልፍን ትሰሙታላችሁ። Investigate አድርጎ ጠላቴ ይሄ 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 ነው፣ አለቀ። Target ማውጣት አለብህ። አድርጓል ወይ? አላደረገም፣ አላደረገም። አሁን ያለፈው አልፏል ነው። አሁን ያለፈው አልፏል። ምን መደረግ አለበት? ከዚህ በኋላ ምን መደረግ አለበት? እንዴት ነው በትውልዳችን የማንቀልደው? ምን ምን ብናደርግ ነው? በሚቀጥለው የአማራ ትውልድ፣ የክርስቲያን ኦርቶዶክስ ክርስቲያን ትውልድ ምን ቢያደርግ ነው የሚሻለው? ምከሩ፣ ምከሩ ጠላቶቻችሁ። እስኪ ደፋር ሁኑ። የአማራ ልሂቃን የምትባል እስኪ አማራ እየተጨፈጨፈ ምንድን ነው አንተ እዛ ተደብቀህ እንደ በረሮ እንደ ቀበሮ ጉድጓድ ውስጥ ተደብቀህ አድፍጠህ Ethiopianist ነኝ Ethiopianist ነኝ አንተም ብሎ Ethiopianist ሆነህም አላማረብህም። ኢትዮጵያን አጠፋህ እንጂ ኢትዮጵያን አላሳደግክም። ነገድክባት፣ ሸቀጥክባት፣ በባንዲራዋ ሸቀጥክ፣ በእምነቷ ሸቀጥክ፣ በታሪኳ ሸቀጥክ። Ethiopianist ነኝ ትላለህ። አሁን አማራ እየጠፋ ነው ስትባል አማራ የሚጠፋባት Ethiopianist ኢትዮጵያ ነች እንደ ኢትዮጵያ የምትባለው? አማራ ከጠፋ ምንድን ነው ኢትዮጵያ ሀገር ምንድን ነው? አማራ የሚባል ማህበረሰብ ሌሎቹ ችግር የለም። ለምን ለሌላ ብሔር አትቆረቆርም እንዳትሉኝ፣ ትግሬ ራሱን መጠበቅ ይችላል። ጠብቆ አሳይቷቸዋል። አዳፍቶ ነው 3 ሚሊዮን ለ100 ሚሊዮን ገጥሞ ነው፣ 5 ሚሊዮን ሆኖ ለ120 ሚሊዮን ገጥሞ ነው ያሸነፈ፣ አሸንፈዋል። ስለዚህ ራሱን መጠበቅ ይችላል። ችግር የለኝም። ራሱን ጠብቋል። ሌላ አማራ ነው የሚጎዳው። ሌላ ስለማን ትጮኻለህ? ሌላ የተጎዳ ብሔር አለ እንዴ? ጉሙዝ እንኳን ማንነቱን አስጠብቋል። ጉሙዝ እንኳን ክብሩን አስጠብቋል። አማራ ነው ክብሩን ያስጠብቃ። 40 ሚሊዮን ነኝ 30፣ አሁን በደንብ ቢቆጠር 20 ሚሊዮንም አይሞላም። ጨርሰውታል፣ ጨርሰውታል። ይህ ዲቃላው ደግሞ ውገናውን ከሌላ ብሔር ጋር ነው የሚያደርገው። አየህ፣ አሸንፈ ስትመጣ አማራ ነኝ ብሎ ሊመጣ ይችላል። ዛሬ ሲያስጨፈጭፍ ሲያስበላ የነበረው ከኦሮሞ ከምናምን ከምናምን ከጉራጌ የተደቀለው፣ ዛሬ ከጉራጌ ጋር የተደቀለው በሙሉ እንደ መዥገር ነው ተጣብቆብህ እየበላ ያለው፣ በጉራጌ identity ማለት ነው። እንደ መዥገር። አርቲስቶቹ እስኪ አማራን የሚመሩትን ሰዎች የኪነ ጥበብ እስኪ ትልልቅ አማራው የሚከተላቸው የሚወዳቸውን አርቲስቶች ያቸው አማራዎች ናቸው እንዴ? አይደሉም እኮ። አየው፣ አይደሉም፣ አይደሉም። አየህ፣ ፖለቲከኞቹ ነው ያቸው አይደሉም። ጋዜጠኞቹ ነው ያቸው አይደሉም። ታዲያ የቱ ጋር ነው ያንተ ጥበብ?
የቱ ጋር ነው ያንተ ርቀት? ታሪክ ሺህ ዓመት ምናምን ብለህ የምታወራው የቱ ጋር ነው? አሁንም እየተታለልክ፣ አሁንም እየተሸወድክ። አዮ የትኛው የአማራ ስብስብ ነው ዛሬ ጠንካራ ሆኖ? አሜሪካን ሀገር እኮ እልፍ አላፍ እኮ የአማራ ድርጅቶች ምንድን ነው የሚሰሩት? ምን እንደሚሰሩ አያውቁም እኮ ምን እንደሚሰሩ። አማራው እያለቀ ነው። አማራው እየተገደለ ነው። አማራው እየተጨፈጨፈ ነው። አማራው እየተበተነ ነው። ሴቶቹ እናቶች ምናምን ጎዳና ላይ ናቸው። በየብሔር ግማሹ ተገሎ በጅምላ ተቀብሯል። አሁንም እየተጨፈጨፈ ነው። እና እነሱ ምንድን ነው የሚያደርጉት? እርዳታ ገንዘብ እንኳን አደረሱለት ወይ? ይዘርፋሉ። ሆዳቸው አይሞላም። የአማራ ሊቃን ተመልከቷቸው። የብአዴን ባለስልጣናት ናቸው። የቅቤ ቅል መስለው ሊፈነዱ እንደ እንቁራሪት። አየህ፣ አማራ ሆዳም ነው፣ ሆዳም ነው፣ ሆዳም። የትም ሄድ፣ አሜሪካም ሄዶ ሆዳም፣ እዚህም ያለው ሆዳም፣ ከመንግስት ጋር የሚለጠፈው ሆዳም። ዛሬ ፋኖ የተባለውን እንኳን አማራ ክልል ውስጥ ለህልውና ስትታገል እንኳን ለህልውና አትታገልም እንዴ? ጫካ ገብተህ ልትሞት ነገ ዶላር መጥቶ፣ ዶላር የያዘ ሰው መጥቶ፣ ሲጀመር ዶላር ይዞ አንድ ሰው መጥቶ ሲከፋፍል እንዴት ትምረዋለህ? እንዴት ዝም ትለዋለህ? ክልል ላይ መጥቶ፣ አካባቢ ላይ መጥቶ ገንዘብ እኮ ማንንም ይገዛል ጎበዝ። ገንዘብ ማንንም ያሳስታል። ስለዚህ ገንዘብ ይዞ ሲመጣ ገንዘብ እንደሚከፋ ሲጀመር እኮ ይኸውላችሁ ለአማራ ለህልውና ትግል ተብሎ ነው ይሄ ገንዘብ የተሰበሰበው። ወንጀል ነው የሰሩባችሁ፣ ግፍ ነው የሰራ። ግፍ ተሰርቶ አይ በቃ ገንዘቡ የሱ ነው ብለህ የምትሆነው እንዴ? በአማራ ስም የተሰበሰበ ገንዘብ ይዞ አማራን ሲገዛ እንደ ድንች፣ እንደ ካሮት፣ እንደ ሽንኩርት ሲገዛህ ምን ማለት ነው? ውርደት እኮ ነው። አይተናቸዋል የተገዙትን፣ በዶላር የተገዙትን እዚህ ተገዝተው ተገዝተው የተገዛ ስብዕና የተገዛ፣ አይ በገንዘብ ተገዝተህ ህልውና እና ገንዘብ የተለያዩ ናቸው። የትኛው ህወሓት ነው ኦሮሞ ነው ለገንዘብ ሲገዛ ያየው? የትኛው ሲገዛ አይታችኋል? እስቲ የትኛው ብሔር በገንዘብ የተገዛ ህልውና ትግል አሳልፎ የሸጠ እስኪ በዓለም ታሪክ ፈልጉ እንኳን ከኢትዮጵያ። አማራው ግን ትገዛዋል። እዚህ በሸዋ አየን እኮ፣ በወሎም ትንሽ አየን፣ በጎንደርም አየን። ጎንደር ደግሞ ችግር አለ፣ በጣም ችግር አለ። ከመንግስትም ጋር ሲጣበቁ እንደዛው ነው፣ በዶላርም ሲገዙ እንደዛው ነው። ጎጃም ነው ትንሽ የጠነከረው፣ ያው የእሱም አያስተማምንም፣ እሱም አያስተማምንም። ሸዋ ላይ ይኸው እንደምታዩት ነው፣ እንደምታዩት ነው። በዶላር የተገዙ ድንቾች አስቸግረዋል። አየህ፣ አስቸግረዋል። እንዴት ነው ሰው የህልውና ትግል እንኳን መታገል የሚያቅተው? የህልውና ትግል መታገል ካቃተህ ምን አይነት ፍጡር ነህ? ለዚህ እኮ ነው እናንተን ማዳበሪያ ማድረግ የፈለጉት። በቃ እናጥፋቸው፣ እነዚህ ለምንም አይጠቅሙም ተብላችሁ እንደሆነ አታውቁም? ለምንም አይጠቅሙም ነው የተባላችሁት እኮ። ለምንም ኖረውም ሞተውም ለምንም አይጠቅሙም ያው ናቸው ነው የተባለው። ለዚህ ነው ይህም ሲገላችሁ ይህም ሲጨፈጭፋችሁ። ዛሬ ሳውዲ አረቢያን የምታክል አንድ ጋዜጠኛ ተገደለ ተብሎ ዓለም ነው ሲያወግዛት የነበረው። ዓለም ጥርስ ውስጥ ገብታ የነበረው በብዙ ጉዳዮች ነው፣ በብዙ መልጃዎች ነው ከዛ እንትን የወጣችው። ኬንያ ውስጥ አንድ ጋዜጠኛ፣ የፓኪስታን ጋዜጠኛ ተገድሎ እንደዛ አንተን በጅምላ ገሎ በጅምላ በግሬደር ሲቀብርህ ዓለም አይደለም እዚህ አንተ አገር ያሉት ምሁራን አልተናገሩ፣ ፖለቲከኞች፣ አርቲስቶች አልተናገሩ፣ አርቲስቶች አልተናገሩ። በአማርኛ ዘፍነው ሚሊዮነር የሚሆኑ አርቲስቶች አማራ ሲጨፈጨፍ የተናገረ የለም። ገበያቸው ግን አማራው ነው። ይኸውልህ ያስደንሰዋል። አየህ፣ ይሄ አይጠቅምም የተባልከው ለዚህ ነው። አይጠቅምም ይሄ ኖሮም አየህ ይታዘቡሃል ሌሎች ብሔሮች። ለዚህ ነው እንድጠፋ የፈለጉት። አማራ ሆኖ አማራ ክልል ውስጥ ተወልደው አድገው ግን ውገናቸው የሌላ የሆኑ ሰዎች አሉ። በታሪካቸው መዘው፣ ታሪካቸው መዘው ancestor ኦቻቸውን ቅድመ አያቶቻቸውን አውቀው ሌላ ብሔር መሆናቸውን አውቀው አማራ ውስጥ ሆነው እንደ አማራ እየኖሩ አማራ መስለው እየኖሩ ነገር ግን አማራው ሲጨፈጨፍ ዝም የሚሉት እነሱ ናቸው። አየህ፣ እድሉም የተሰጣቸው ለእነሱ ነበር። በአብዛኛው እነሱ ናቸው እድሎችን አማራው ነው ለምንድን ነው እንደዚህ የሚያደርጉን የምትላቸው በሙሉ ዘራቸውን የሚስቡት ከዛ ነው። ይህ ሁሉ ሲሆን አማራ እንደ አማራ አየህ፣ እንደ አማራ እንዴት ነው የህልውና አንዲት እንኳን ጠንካራ caucus የሆነች ቡድን ማቋቋም ያቃተ? አንድ እንኳን ጠንካራ መፍጠር አልተቻለም። 24 ሰዓት የሚሰራ፣ 365 ቀን የሚተጋ በ part time job ነው። Part time job ነው። አሜሪካንም ሀገር ያሉት በ part time job ነው የአማራን ትግል የሚታገሉ ያሉት። Part time job የአማራ ትግል አየው።
Part time job እንዴት ይሆናል? እሺ full time የሚሰሩት NGO የተባሉ ደግሞ አሉ። የአማራ ድርጅት በእንትን በፓኪስታን በምናምን በምናምን በዋሽንግተን ዲሲ ምናምን ይባላሉ። ተጠልፈዋል በሙሉ ጠላት ይዟቸዋል። አየሁ ጠላት ይዞባል። ይህንን እንዴት ነው እንዴት ይችን በራስህ ቋንቋ የራስህን ህዝብ መሰብሰብ አቃተህ አማራ? በየሚዲያው በየእንትኑ ቁጭ ብለህ መጮህ፣ መለፍለፍ፣ ጀግና መምሰል፣ ምሁር መምሰል፣ ሊቅ መምሰል አያስፈልግም። አማራ ሊቅም የለው ምሁርም የለው። አሁን አርፈህ ቁጭ በል። ፕሮፌሰር ዶክተር ነኝ የምትል አማራ አርፈህ ቁጭ በል። የውሸት ነህ አንተ። የአሻንጉሊት ዶክተር ነህ፣ የአሻንጉሊት ፕሮፌሰር ነህ። ዝም በል፣ አፍ የለህም። የትኛው ፖለቲከኛ ወታደር የነበረ የወታደር background ያለው አማራ የት አለ? ስትራቴጂ አወጣ ወይ? አላወጣም። አየው አላወጣም። አሁንስ ረፍዷል ወይ ነው ጥያቄው። ረፍዷል ወይ? በጣም ረፍዷል፣ በጣም ረፍዷል። አየህ አሁን ነበረ ትንሽ አቅም የትግል ወረት የምትይዙት። Actually ይዛችኋል፣ ግልጽ ነው፣ ይዛችኋል፣ ወረት ይዛችኋል። ብዙ አማራ አስታጥቃችኋል። ብዙ መሳሪያ በእጃችሁ አለ። በመንግስት ላይ ጥቃት ፈጽማችሁ ብዙ ቦታዎችን ተቆጣጥራችኋል። ማሰልጠን ትችላላችሁ። አሁን የረቀቀ ስራን መስራት ነው ያለበት። እንደ መንግስት ነው act ማድረግ ያለባችሁ። እንደ መንግስት act ማድረግ አለባችሁ። አካባቢያችሁ ላይ business flourish እንዲያደርግ ማድረግ ያስፈልጋል። Business flourish፣ ኔትወርካችሁን ዓለም አቀፍ ኔትወርክ እንዲሰፋ ማድረግ ያስፈልጋል። የራሳችሁን ሰዎች ወደ ውጭ እንዲወጡ ማድረግ፣ የራሳችሁ የምታምኗቸውን ሰዎች ከትግል ውስጥ ያሉ በትግል ውስጥ ያሉት የሌላ ሀገር ፓስፖርት ይዘው እንዲንቀሳቀሱ ማድረግ መቻል አለባችሁ። የጎረቤት ሀገሮችን የአካባቢውን ፖለቲካ መጠቀም አለባችሁ። የሱዳንን ፖለቲካ መጠቀም አለባችሁ። ከሶማሌ ጋር ግንኙነት መፍጠር ሊኖርባችሁ ይችላል። ከኤርትራ ጋር ግንኙነታችሁን ማጠንከር ይኖርባችኋል። አየህ፣ physically የሄዳችሁ መነጋገር ሊኖርባችሁ ይችላል። ውጪ ያሉትን ደግሞ የምታምኗቸው ሰዎች አዳዲስ ድርጅቶችን እንዲያቋቁሙ ራሳችሁ witness እያደረጋችሁ ህብረታችሁ፣ አንድነታችሁን አንድ የታመነ የአማራ ድርጅት ያስፈልጋል። የታመነ አየህ፣ የቀረውን አባሩት፣ የቀረውን አስወጡት። ከእናንተ እውቅና ውጭ ያሉትን በሙሉ አስወጡ። የሚታመኑትን ብቻ አድርጉ። እምነታቸው በትክክል ኦርቶዶክስ የሆነ በትክክል ኦርቶዶክሶች የሆኑ ክርስቲያኖች መሆን አለባቸው። ፕሮቴስታንት ካስገባህ አለቀልህ፣ አለቀልህ። በብሔር ከአማራ ብሔር እስከ ሰባት ዘር ማንዘሩ ቆጥረ ማየት መቻል አለብህ። እስከ ሰባት ዘር ማንዘሩ ታሪኩን በተለይ የድሮዎቹን ሰዎች ተጠቀሙባቸው። የድሮ ሰዎች ከድሮ ከጥንታዊው ነገር ጋር የተሳሰሩ ሰዎችን ተጠቀሙ። እነሱን ተጠቅማችሁ ህብረት አንድ strong የሆነ አደረጃጀት ከፈጠራችሁ ከዛ በኋላ ትግሉ 100 ዓመት የሚፈጅ ችግር የለውም። Warranty ያስፈልጋል። Warranty አየህ፣ warranty ያስፈልጋል። ትግሉ 5 ዓመትም 10 ዓመትም 20 ዓመትም ሊፈጅ ይችላል። እናንተ ላትጨርሱ ትችላላችሁ። የህልውና ጉዳይ ነው ብለናል። የህልውና ጉዳይ ዛሬ እናንተ በድርድርና በእርቅ በምናምን ወደ መንግስት ብትገቡ መንግስት እንኳን ብትሆኑ አያሰሯችሁም። አየህ፣ አያሰሯችሁም። መዋቅሩ የተዋቀረው መዋቅር ጸረ አማራ ነው፣ ጸረ ኦርቶዶክስ ነው። እናንተን አጥፍቶ flourish ማድረግ የሚፈልግ ነው። በእናንተ መቃብር ላይ ነው ኢትዮጵያን አዲሲቷን ኢትዮጵያ መገንባት የሚፈልገው መቃብራችሁ ላይ። ይሄ የተወሰነ ጉዳይ ነው። ለዚህ ነው አንድ ናቸው። ይኸውላችሁ ዛሬ ስልጣን የያዘው አካልና የቀደመው ስርዓት አንድ ነው፣ አንድ ነው። የኢህአዴጉ መንግስትና አሁን ያለው ስርዓት አንድ ነው፣ አንድ አይነት ናቸው፣ ልዩነት የላቸውም። እነሱና ደግሞ ግንቦት ሰባቶች አንድ ናቸው። በሙሉ Ethiopianist ናቸው። Ethiopianist በአማራ መቃብር ላይ ኦሮሞን ይዞ ፕሮቴስታንትን ድጋፍ አድርጎ flourish የሚያደርግ ኢትዮጵያን የሚያስቡ ናቸው እነዚህ ሁሉም። ስለዚህ አንድ ናቸው ነው። እናንተ ውስጥ ሰርገው የገቡትም ስርዓቱን እንዋጋለን ብለው ሰርገው የገቡትም ሰርጎ ገቦች አንድ ናቸው። ከዚህ ከስርዓቱ ጋር አንድ ናቸው። ልዩነት የላቸውም። ልዩነቱ ምንድነው? እነዚህ ስልጣን ይፈልጋሉ። አየህ፣ ሁሉም ስልጣን ስለሚፈልግ ነው። ስልጣን ነው ያጣላቸው። ስልጣን ስላላጋራቸው ነው። ምርጫ ብሎ ራሱ ኢህአዴጉ ሁሉም ነገር ስለያዘባቸው ነው እንጂ ስልጣን ቢያቋድሳቸው ኖሮ አይሄዱም ነበር። ይኸው ለእነ ብርሃኑ ስልጣን ስለተሰጣቸው አንድ የቀሩት ብርሃኑ ነጋ ስልጣን ተሰጣቸው፣ ኢዜማ ዝም አለ። አየሁ፣ ለሌሎቹም ሰጥቷቸው ቢሆን ኖሮ ስለዚህ ስርዓቱ ራሱ ቢሰጣቸው ይመለሳሉ፣ ይገባሉ። ስለ እናንተ ደንታ የላቸውም። አማራ አማራ ንቃ፣ እባክህ እባክህ ንቃ። በተለይ አረብ ሀገር ያላችሁ ሴቶች ምናምን ብትንቁ ጥሩ ነው። ዝም ብላችሁ እንደ ጥሩ ነው። ብሔራችሁን ትወዳላችሁ፣ ሃይማኖታችሁን ትወዳላችሁ። ግን የአስመሳዮችና የአታላዮች ሰለባን የሆናችሁት እውቀት ስለሌላችሁ እናንተ ብቻ አይደላችሁ። አውሮፓም አሜሪካም ያለው ጥልቅ የሆነ እውቀት የለውም።
ይሄ አፍንጫው ስር ያለውን ላለፉት 20ና 30 ዓመታት ሲደረግ የነበረውን ፖለቲካ ነው የሚያውቀው። ኢትዮጵያኒስቱን ፖለቲካ። Ethiopianist ስንላችሁ ደግሞ Ethiopianist እንዳይመስላችሁ። Ethiopianist አይደለም፣ fake Ethiopianist የሚባል አለ፣ pseudo Ethiopianist የሚባል ተናግረናል ከዚህ በፊት። አያችሁ፣ በኢትዮጵያ አንድነት ስለሚያምኑ ነው እንጂ ጸረ አማራ ናቸው እነሱ። ጸረ ክርስቲያን ናቸው፣ ጸረ ታሪክ ናቸው፣ ጸረ እሴት ናቸው፣ ጸረ ንጉስ ናቸው፣ ጸረ የድሮቹ ጸረ ዘውድ ናቸው። የድሮቹን የአማራ ነገስታት ፊውዳል እያሉ የሚተቹ፣ አድሃሪ እያሉ የሚሳደቡ፣ ለነሱ የተሰነዘረው ጥቃት ነው ዛሬ ተራውን አማራ እያስጨፈጨፈው ያለው። ድሮ በመጀመሪያ ደረጃ ጠላት ተደርገው የተፈረጁት እነሱ ነበሩ። አማራው ዝም አለ። እነሱን ካስፈጀ በኋላ መጨረሻ ጠላቱ ነው የእነሱ ልጅ ልጆች ተባለና አማራው መጨረሻ አማራው ተሸከመው ማለት ነው። ለዚህ ነው ሁሉ ነገር የደረሰው። አሁንም ያ ነገር እንዲቆም ከፈለጋችሁ አቋም ያዙ። ማን ማን ነው የሚለውን ነገር ምንም biased ሳትሆኑ check አድርጉ፣ ፈትሹ፣ ራሳችሁን ፈትሹ። አርቲስቶችን መርምሩ። አጀንዳቸው ምንድን ነው? ከማን ጋር ናቸው? በዚህ በቀውጢ ጊዜ ላይ ከእናንተ ጋር ያልሆነ፣ አማራ ሲጨፈጨፍ ለአማራ ያላገዘ፣ ለአማራ ድምጽ ያልሆነ አርቲስት አፍንጫውን ይዛችሁ አባሩት። አፍንጫውን ይዛችሁ አልተናገረም፣ በቃ ሌላ ሰው ነው። ይሄ አየህ፣ ሌላ ሰው ነው፣ ሌላ አካል ነው፣ ሌላ አካል ነው። አማራ እየተጨፈጨፈ፣ አማራ በዶዘር እየተቀበረ ተጨፍጭፎ፣ አየህ፣ ድምጽ ያልሆነ አርቲስት፣ ድምጽ ያልሆነ ምሁር፣ ፖለቲከኛ፣ እነዚህን ከዚህ በኋላ በቃ ማውገዝ ነው። በአሁኑ ሰዓት ላይ ድምጽ ያልሆናቸውን ድምጽ ሆነናል ብለው ደግሞ ሰርገው የገቡትን ደግሞ መንጥራችሁ ደግሞ ማውጣት። እነሱ አጀንዳቸው አማራ ነው ወይስ ሌላ ነው? አሁን Ethiopianist መዳረሻ መነሻ ምናምን የሚባል ጨዋታ የሚጫወቱት ማለት ነው። አማራ ራሱን ነጻ ሲያወጣ ኢትዮጵያ ነጻ መውጣቷ ይቀራል እንዴ? አየህ፣ አማራውን እዛው ወስነው እነሱ ኢትዮጵያን take over አድርገው ልክ እንደነ ብልጽግና ስልጣን ይዘው እንደገና ከላይ ሊቀጠቅጡት አማራን መነሻ አማራ መድረሻ አማራ ነው ብሏል አማራው። ስለዚህ እዛው ላይ ነው፣ እኛ ደግሞ ኢትዮጵያ ነው ብለው አያችሁ፣ ያንን ጸረ ኢትዮጵያ አድርገው አማራ ጸረ ኢትዮጵያ ሆኖ አያውቅም፣ ሊሆንም አይችልም፣ ሊሆንም አይችልም። ግን እሱን የምትበላ ኢትዮጵያ ግን አይፈልግም። ስለዚህ አማራው ስልጣን የሚይዝባት ኢትዮጵያ ይፈልጋል። ስልጣን የሚይዝባትና ነገሮችን የሚያስተካክልባት ይፈልጋል ሲባል መዳረሻው ይታወቃል። ግን ራሱን ነጻ ካወጣ በኋላ ነው አማራው ራሱን ነጻ አውጥቶ ሌሎቹን አሳትፎ። አሁን ምንድነው በሰው እጅ የምትሰራ ኢትዮጵያና በአማራው እጅ የምትሰራ ኢትዮጵያ የተለያዩ ናቸው። አያችሁ። ስለዚህ እነሱ መዳረሻችን 4 ኪሎ ነው ምናምን ብለው Ethiopianist ነን ብለው ከአማራውም ክልል እነሱ አማራ ብሔርተኞች ናቸው። አየህ፣ ስለ ኢትዮጵያ አይፈልጉም፣ ኢትዮጵያን አይፈልጉም፣ እንደውም መገንጠል ነው የሚፈልጉት ምናምን እያሉ ጥላቻ እየሰበኩ እነሱ ደግሞ ከአማራው አየህ ታጋይ ይፈልጋሉ። አይ አማራውን ለማጥፋት አማራን አታግለህ፣ አይ አማራውን አታግለህ ነው አማራን የምታጠፈው። ስለዚህ ይሄ ምንም የማያውቅ ገጠር ውስጥ ያለ ሰው ገንዘብ ያለሱትና ትንሽ ገንዘብ አልሰው ባንዲራ አሳይተው እንደገና ወደ እርድ ይወስዱታል ማለት ነው። ይህንን መስተካከል አለበት፣ ማስተካከል አለባችሁ። እውነተኛ መሪዎቻችሁን ምረጡ። እውነተኛ መሪዎቻችሁን ያዙ። እውነተኛ መሪዎቻችሁን ጠብቁ። እውነተኛ አርቲስቶችን ጠብቁ፣ ያዙ። ሁሉም አንዱ አንዱን ይጠብቅ፣ አንዱ አንዱን ይጠብቅ። የትኛውንም አርቲስት የሚንጋጋ በመንጋ አስተሳሰብ የሚነዳውን ጠብቅ፣ እያንዳንድ ሴቶችም ጭምር። ዝም ብሎ ስለተዘፈነልሽ ኢትዮጵያ ኢትዮጵያ ስለተባለ የምትጨፍሪ ኢትዮጵያን አቆያት ለጊዜው። ዛሬ ኢትዮጵያ የሚሉት የአማራ ጠላቶች ናቸው። አየህ፣ ትላንት ለምን ኢትዮጵያ ብሎ አልተዋጋም? ትላንት ኢትዮጵያ ብሎ ሳይዋጋ ከረመና ተኝቶ ተኝቶ ሲያስበላ ኖረና ዛሬ አማራው ሲነሳ ኢትዮጵያ እያልክ የምትነሳበት ምክንያት ምንድን ነው? አማራ ነው ጨዋታው፣ አማራ ነው እየተጠቃ ያለው። ኢትዮጵያማ ይኸው እኮ አበበች እኮ በእንትና በአብይ እኮ አበበች። ኢትዮጵያኒስቶቹ ይኸው አብባላቸዋለች። ኢትዮጵያን እያሳደገ ነው አብይ፣ አለቀ። ለኢትዮጵያኒስቶቹ እኮ አብይ ይበቃቸዋል። ሌላ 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 አማራ ላይ የሚለጠፍ መሽገር አያስፈልጋቸው። አየህ፣ መሽገር አያስፈልጋቸው። ያው flourish አድርጋለች። አዲስ አበባን እያያችኋት አይደል እንዴ? ያ አይደል እንዴ ትንሳኤ የሚባለው? አየህ፣ flourish አድርጋለች። ኢትዮጵያ እንደዛ ነው። የባህር ወደብ ላምጣልሽ እያለ አይደል እንዴ ትግሉ? አየህ፣ የባህር ወደብ ላምጣ አይደል? ስለዚህ ኢትዮጵያ ምንም አልሆነችም። ኢትዮጵያ የሚሰራላት አግኝታለች። ኢትዮጵያ አይደለም ችግሩ፣ አማራ ነው የህልውና አደጋ ያጋጠመው። በኢትዮጵያ at expense of አማራ ነው ኢትዮጵያ መገንባት የፈለገ። ስለዚህ ጉዳዩ አማራ ነው እንጂ ኢትዮጵያ አይደለም ነው ጥያቄው። ይህን ማወቅ አለባችሁ ሁላችሁም። አማራ ነኝ የምትል በሙሉ፣ አማራ ነኝ የምትል በሙሉ ግን ምን ቢያደርጓችሁ እንደሚገባችሁ እኔ አይገባኝ።
ምን ቢያደርጓችሁ፣ ምን አይነት መርፌ ሄደህ ትለጠፋለህ? እዛ የአማራ ስጋ የለመደ፣ የአማራ ደም የለመደ መሽገር ላይ ሄደህ ትለጠፋለህ። አርቲስት ነው ምናምን ምንድን ነው፣ ኢትዮጵያን ይወዳል፣ የኢትዮጵያ ጀግና ነው፣ ሳልሳዊ ገለመሌ ምናምን ምናምን እያልክ አየህ፣ እነዚህ ናቸው ጠላት። ከብልጽግና በላይ፣ ከወያኔ በላይ ጠላት እኮ እነዚህ ናቸው። ራሳቸውን መሆን ያልቻሉ ሄደው ጠላት ላይ የሚለጠፉ የራስህ ሰዎች ናቸው እኮ ጠላቶች። ኢትዮጵያ ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ባየህበት ባንዲራ ባየህበት ቦታ ሁሉ ሄደህ ትለጠፋለህ። ጠላት ቢጠቀመውስ? ጠላት እሱን እየተጠቀመ አይደል እንዴ? ለአንተ እዚህ ጋር ይከለክልሃል፣ እዛ ጋር ደግሞ የእሱ ሰዎች ይዘውት እንዲዞሩ ያደርግና በእሱ ዙሪያ ይሰበሰባል። አርቲስቶቹ የሚያደርጉት እንዴ ነው? ለአርቲስቶቹ የሚፈቀደው አንዱ ሲይዝ ይታሰራል፣ አንዱ ሲይዝ ይፈቀድለታል። ለምን? በእሱ ዙሪያ እንድትሰበሰብ ስለሚፈልግ። ለምን? ለሚቀጥለው ለሌላው አጀንዳ አንተን መጠቀም ስለሚፈልጉ። መቆያ ማለት ነው፣ መቆያ መዳረሻ። አየህ፣ ይህንን እስከ መቼ ይነገራችሁ? እስከ መቼ እንደ ሁላ ተቀጥቅጠህ ተጨፍጭፈህ እንደ ሁሉ ታርደህ ቅሌት ተሰርቶብህ ሺህ ዓመት ወደ ኋላ እንድትቀር ተደርገህ የሁሉ ውርደት ደርሶብህ ተዋርደህ የሁሉ ሆነ ይህንን ሁሉ ተደርገህ ካልገባህ እንግዲህ እንደ እነሱ እንደሚያስቡት መጥፋት አለበት እንዳሉት መጥፋት አለብህ ማለት ነው። ስጠፋ ደግሞ ያው ማዘን አያስፈልግም ማለት ነው። ዝም ብለህ መቅበር ነው ማለት ነው። አለቀ። የአማራ ማህበረሰብና ኦርቶዶክስ የምትባል ይህንን ነገር አሁንም አሁንም ራስክን ሁነህ አስብ፣ ራስክን ሁነህ አስብ፣ ሰከን ብለህ አስብ፣ ቆም ብለህ አስብ፣ ቆም ወደ ኋላ ተመልከት፣ ቆም ወደሚያዋጡ የምታምናቸው ሰዎች ፈልግ፣ ትክክለኞቹን ፈልግ፣ በእነሱ ዙሪያ ተሰባሰብ፣ እነሱን እርዳ፣ እነሱን አግዝ። ከዛ ውጭ ያሉትን በሙሉ ግን አስመሳይ ሰርጎ ገቦች ናቸው ብለህ ትፋቸው፣ ትፋቸው። መትፋት መልመድ አለብህ። የምትወደውም ትፋው። አዝማሪ አዝማሪ እያመለክ ሺህ ዓመት ትኖራለህ። እየሞትክ ያንተን ስጋ እየበላ የደለበ አርቲስት ላይ ተለጥፈህ ተንጠልጥለህ 10 ዓመት ትኖራለህ። መሽገር ነህ ማለት ነው። አንተ ነህ መሽገር፣ እሱ ሳይሆን መሽገር አንተ ነህ መሽገር። እሱ ላይ ሰው መሽገር ላይ መሽገር ይሆናል እንዴ? መሽገር ላይ እንዴት መሽገር ትሆናለህ አንተ? መሽገር መሽገር ነው። መሽገሩን ነቅለህ ነው የምጥለው እንጂ መሽገር ላይ ሄደህ እንደገና ትለጠፋለህ። መሽገር parasite። አማራና ክርስቲያን አሁንም አሁንም አስተውሉ፣ አሁንም አስተውሉ፣ እየተናገራችሁ ነው። አሁንም አስተውሉ፣ አሁንም አስተውሉ። ከዚህ በላይ ሊነገራችሁ አይችልም። ተነግሯችሁ 10 ዓመት ሙሉ ካልገባህ እንግዲህ ምንም ማድረግ አይችልም። ትምህርት ቤት ጭንቅላት ላይ ትምህርት ቤት አይሰራብህም። ለራስህ ስትል ነው የሚነገርህ፣ ለማንም አይደለም። የሞትከው አንተ ነህ፣ የተጨፈጨፍከው አንተ ነህ፣ የተላገጠብህ የተዋረድከው አንተ ነህ። ብልታቸው የተቆረጡት እኮ የአንተ ወገኖች ወንድሞች ናቸው። ውርደታ ሴቶች የተደፈሩት እናቶችን የተደፈሩት አይደል እንዴ? እናቱን አስደፍሩ እናትህን የደፈረብህን አካል እንዴት ነው እያስደፈሩብህ ያሉትን? እንደገና ያን ለመከላከል ስትወጣ ደግሞ ያንን ትግልን ለመቀልበስ የሚፈልጉትን እነዚህን ሰዎች ካልጠላ፣ እውነቱን ልንገርህ፣ እንደ አማራ እንደዚህ ዘመን ጨካኝ ጨካኝ መሆን የነበረባችሁ አሁን ነበር። እናንተ ግን እርጎ እያጠጣችሁ ትመልሳላችሁ ነፍሰ ገዳዮችን፣ የደፈሩ እህቶቻችሁን የደፈሩትን እርጎ እያጠጣ። ለምን ፈሪና ነገ ወታደር ሆኖ ወታደር ነው እኮ በቃ የመጨረሻውን ሊያረግህ መጣ እኮ አለቀ። አንተ ጋር ከመማረኩ በፊት እኮ እዛ 10 ሴት እኮ ደፍሯል። እህቶች፣ ህጻናትን የደፈረብህን እንዴት ነው? በዓለም ላይ እኮ ከድመትም እኮ ነው እያነስን ያለ ነው። ከድመት ከውሻ። እስኪ ድመት ሂድና ልጇን ሂደህ እንትን በል፣ ዶሮ ጫጩቷን እስኪ ሂደህ ንካባት። ድመት ስታይ እንዴት ነው ድመቶቹ የምታባረው? እናትየው ማለት ነው። አንተ ህፃናት ልጆችህን የደፈሩ ሰዎችን እርጎ እያጠጣ ሀገራቸው ትመልሳለህ። አሁን ጨካኝ ያልሆንክ መቼ ነው? መቼ ነው ጨካኝ የምትሆነው? ፈረንጅ ሲመጣ ነው? ያንተ ጉብዝና ፈረንጅ ላይ ነው። አማራ ጉብዝናው ፈረንጅ ላይ ነው። ኦርቶዶክስ ክርስቲያን የሚባል አርበኛ የሚሆነው ፈረንጅ ሲመጣ ነው። አየህ፣ ምስኪን ምስኪን ፈረንጅ። ጥቁሩ ከመጣ ግን ምንም ችግር የለውም። ይድፈር፣ ይግደል፣ ይጨፍጭፍ። በሱ ከሆነ ችግር የለም። አሁን ፈረንጅ መጥቶ ቢሆን ኖሮ አንበሳ ነበረ። በቃ ያንም የወያኔ ጊዜ እንግዲህ አይተነዋል። አንበሳ ሆኖ ህዝቡ ሁሉ የአማራ ማህበረሰብ የሚባል ዓለም ነው እኮ የተነቃነቀው። ታየው መርጦ አልቃሽ፣ መርጦ ወቃሽ፣ መርጦ ፈራጅ። አሳዛኝ ነው በእውነቱ አሳዛኝ። አማራ አሳዛኝ ህዝብ ነው። ክርስቲያንም አሁን ይህን ነገር ተጽፎላቸዋል። መጽሐፎች ጽፈናል፣ አንብቧቸው፣ ሂዱና አንብቧቸው። አማዞን የሚባል ቦታ ላይ፣ አማዞን የሚባል የመጽሐፍ መሸጫ ላይ ተጽፈውላቸዋል። አንብቡ፣ አንብቡ።
እነሱ ላይ ለጥፈንላችኋል። የሚጠቅማችሁን ለጥፈንላችኋል። ፖለቲካውን ለጥፈንላችኋል። ታሪኩን ለጥፈንላችኋል። መጽሐፍ አለ ተጽፏል። እሱን አንብበህ፣ መጽሐፍ ሳታነብ ፖለቲከኛ ብቻ እየሰማ፣ አክቲቪስት ብቻ እየሰማህ ፖለቲካ አውቃለሁ ማለት አይቻልም። ገብቶኛል ማለት አይቻልም። ውሳኔዎች ሁሉ የተሳሳቱ ናቸው የሚሆኑት። አየህ፣ አውቀህ ነው፣ አንብበህ ነው፣ ስታነብ ነው የምታውቀው። ካላነበብክ አታውቅም። አለበለዚያ ሰዎችን ቲፎዞ ነው የምትሆነው። ይህም ሲናገር ትቀበላለህ፣ ይህም ሲናገር ትቀበላለህ። እነሱን ያንገዋለሉ እየወሰዱ ወጥመድ ውስጥ ይከቱሃል። ከዛ ታልቃለህ። ይሄ ነው። በራስህ ቋንቋ አማርኛ፣ በአማርኛ የተጻፈ መጽሐፍ ማንበብ የማትፈልግ፣ መጽሐፎችን መመርመር የማትችል፣ ሴቶችም ወንዶች አረብ ሀገር ያላችሁ አንብቡ፣ አንብቡ። ሰው የምትሆኑት ስታነቡ ብቻ ነው። ራሳችሁን፣ ብሔራችሁን፣ ህዝባችሁን የምትወዱ ከሆነ አንብቡ፣ ታሪካችሁን እወቁ። ለምን ሰው ይነግራችኋል? ዛሬ እኮ ለአማራው ታሪክ የሚነግረው እኮ ኦሮሞ ነው፣ ጉራጌ ነው የሚነግረው። አየህ፣ ፖለቲከኞቹ የሚመሩት፣ አማራውን የሚመሩት ኦሮሞዎቹ ወይም ደግሞ ጉራጌዎቹ ናቸው። እንዴት ነው ዘፈን የሚዘፍኑልህ፣ ታሪክህን የሚዘፍኑልህ ጉራጌዎቹ ናቸው። እነሱ ግን የሚፈልጉት ምንድን ነው? አንድም ገንዘብ ይሰሩብሃል፣ ሁለትም ለነሱ ወገን ለሆነ አካል ያስገዟቸዋል፣ ሶስትም ወጥመድ ውስጥ ይዘው ያቆዩአቸዋል። አየህ፣ ወጥመድ እኮ ናቸው እነሱ፣ ወጥመዶች ናቸው። እነሱ ላይ ተንጠልጥለህ ትቀራለህ። ኮምፒውተር ላይ file folder ከፍተህ እኮ save እንደማድረግ ማለት ነው። Folder ትከፍትና ትቀረቅረዋለህ፣ አለቀ። አየህ፣ ከዛ ኮድ ትሰጠዋለህ። ያን ኮድ የምታውቀው አንተ ብቻ ነህ። በኮዱ ታወጣዋለህ። እንዴት እንደዛ ይሆናል? አማራ በአማርኛ ተጽፎ እንዴት ይመሰጠርበታል? በአማርኛ ተዘፍኖ እንዴት ይመሰጠርበታል? በአማርኛ ተነግሮ እንዴት ወጥመድ ውስጥ ይገባል? አስተካክል፣ አስተካክል። አሁን የመጨረሻ ጊዜ ነው። አሁን ከተሸነፍክ ተሸነፍክ ነው፣ አለቀ። ከዛ ሽፍታ ሆነህ ነው የምትቀረው። ሽፍታ ሆነህ ትቀር። የቀሩት በገንዘብ ይገዛሉ፣ ሊመቱም ይችላሉ። አየህ፣ ኃይልህ አሁን ብቻ ነው። ከዚህ በኋላ ያንን ኃይል አታመጣው። ጠላቶች ጨከን ያሉብህም አሁን ስለሆነ፣ አሁን ካልሆነ በስተቀር ነገ ጭካኔያቸውን ከቀነሱ የቆመ ይመስልህና ትዘናጋለህ። አማራ እንደዛ ነው። Short memory ተብሏል። Short memory ያለው ለዚህ ነው፣ ይረሳል ነው። ዛሬ ብንጨፈጭፈውም ነገ ይረሳዋል ነው። አየህ፣ ዛሬ ጨፈጨፉ፣ ጨፈጨፉ፣ ጨፈጨፉና እርስ በርስ ደግሞ አሁን ከፋፍለው ሄዱ። ይኸውልህ፣ በራስህ ቋንቋ፣ በራስህ ቦታ፣ በራስህ ትግል ከፋፍለው ሄዱ። ከዛ እርስ በርስ እየተዋጋ ትቆያለህ። እነሱን ትረሳለህ። እነሱ ያደረጉብህን ትረሳለህ። ኧረ ጎበዝ፣ ኧረ ጎበዝ አማራ፣ ኧረ ጎበዝ አማራ፣ ምን ቢነገርህ ነው? ምን፣ አይ፣ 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 የሚገርም ነው እኮ፣ የሚገርም ነው፣ የሚገርም ነው። አማራ በዓለም ላይ እንኳን እንዳንተ አይነት ህዝብ እኮ አልታየም። እንዳንተ አይነት ህዝብ አልታየም። እኔ ድመት ላይ ወይ ዶሮ ላይ ይህንን energy ን ባጠፋ አንድ ትልቅ ሰራዊት እሰራ ነበር። ዶሮ ላይ ባጠፋ። ምክንያቱም ዶሮ ልጆቿን ትወዳለች፣ ልጆቿን ትጠብቃለች፣ ማንነቷን ታስከብራለች። አየህ፣ ማንነቷን ታስከብራለች። አየህ፣ ለልጆቿን አሳልፋ ለጅብ አትሰጥም፣ ለድመት አትሰጥም አሳልፋ። አማራ ግን ይሰጣል፣ ብትነግረውም አይገባው። 10 ዓመት ነግረው ካልገባው፣ 10 ዓመት ጽፈህለት ካልገባው፣ ካላነበበ፣ አያነብም እኮ፣ አሁንም አያነብም እኮ። ዝም ብሎ በቃ በወሬ በወሬ ይነዳል። ጎበዝ ነው ተናገረ፣ ዘፈነው እኮ በስማም ታሪክ ዘፈነ ትላለህ። ታሪክህን እሱም እኮ ከመጽሐፍ ላይ ነው ያነበበው። አየህ፣ ግን እሱ ለዓላማ ነው፣ ለተንኮል ነው፣ ለሴራ ነው፣ አንተን ወጥመድ ውስጥ ለመክተት ነው። ዛሬ ጠላቶች የሚያነቡት ለዚህ ነው፣ አንተን ወጥመድ ውስጥ ለመክተት ከአንተ በላይ ታሪክን ያውቃሉ። ኦሮሞዎቹ መንደር ሂድ፣ የአማራን ታሪክ አብጠርጥረው ያውቁታል። እስከ አንትሮፖሎጂው፣ እስከ ባህሉ፣ እስከ አመጣጡ፣ እስከ ታሪኩ፣ እስከ ጥንሱ። አየው። አንተ ግን ታውቀዋለህ? አታውቀውም። አየህ፣ አንተ ገና አጼ ቴዎድሮስ ላይ ነው የቆምከው። ከአጼ ቴዎድሮስ በፊት ሺህ ነገስታት እንደነበሩ አታውቅም። ኧረ ጎበዝ፣ ኧረ አማራ ተው፣ ኧረ አማራ ተው፣ ንቃ፣ ተው ንቃ ብለናል። አሁንም አጋዚያን ይናገራል፣ ተናግረናል። በሌባ ሻይ መረጃ ተናግረናል። እሱ ላይ ገብታችሁ እዩ። Political Crime Surveillance ኢትዮጵያ የሚባል አለ። እሱ ላይ ገብታችሁ እዩ፣ revise አድርጉ። ኢትዮጵያ ሰላም ጓድ የሚባል አለ። እሱን ክፈቱ፣ እዩት፣ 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 አድምጡት። አድምጡና ለራሳችሁ basic የሆነውን እንኳን እውቀት ያዙ። ለራሳችሁ ስትሉ፣ ለእኔ አይደለም፣ ለራስህ ስትል ነው። ስማው፣ ከጠቀመ ትወስደዋለህ፣ ካልጠቀመ ተው፣ ገደል ግባ። እኛ የተናገርነው ከአንተ ጥቅም ለማግኘት አይደለም። አማራው ይጠቅመኛል ብዬ አይደለም። እኔ ኦርቶዶክስ ክርስቲያኑ ይጠቅመኛል ብዬ አይደለም። እንደማይጠቅሙም ይታወቃል። ሁለቱም አይጠቅሙም። አማራው ለአማራ አይጠቅምም። ኦርቶዶክስ ክርስቲያን ለኦርቶዶክስ ክርስቲያን አይጠቅምም። ለብልጥ፣ ለብልጣብልጥ፣ ለሌባ፣ ለጮሌ ነው እነሱ፣ ለዘራፊ፣ ለአስመሳይ፣ ለሆዳም፣ ለምላሳም፣ ለእዩኝ ባይ ለሚታይ ሰው ምንም ብሔር ይኑረው ምንም ሃይማኖት ይኑረው ከሱ ጋር መለጠፍ ነው የምትፈልጉት። ስለዚህ ለራሳችሁ፣ ለትውልዳችሁ፣ ለታሪካችሁ፣ ለህልውናችሁ፣ ህልውናችሁ እንዲቀጥል ስትሉ ነው የምታደምጡት እንጂ ለእኔ ብላችሁ እንዳልሆነ ልነግራችሁ እፈልጋለሁ። በአግዓዝያን ቀርቦላችኋል። ምንድን ነው ሰኔ ሐምሌ 2016 ዓመተ ምህረት አግዓዝያን። አመሰግናለሁ።